ሰብሰብ በሉ፣ እጣ ቁረጡ። ለዛሬ ወጣት ቆንጆች ተዋናይና አርቲስቶች ዝነኞቹን ብርክቲና ሳሮን ከሁለቱ ማን ቀድሞ ያገባል እንወራረዳለን። እስኪ የቤተ ዘመዱ ይታያል ጉዱ የሚለውን ዘፈን ክፈቱ። ኦሆ ሳሮንን ያላችሁ የት ነው ያላችሁ? ሳሮንን ያላችሁ የት ነው ያላችሁ? ኦሆ ብርክቲን ምትሉ ብሩን መድቡ፣ ብርክቲን ምትሉ ብሩን መድቡ።
Can you imagine? Oh, be funny.
ማን ቀድሞ ያገባል? ሰላም ጤና ይስጥልን። ይሄ እናሲዝ ነው። እናሲዝ ሲባል ብድግ ብላችሁ ሰው እንዳታሲዙ አደራ። እንወራረድ ማለታችን ነው። አከራካሪና መንታ ሐሳብ እያነሳን የምንወዳቸውን የምናደንቃቸውን በሀገራችን የጥበቡ ዓለም ያሉ ምርጦቻችን ሕይወትና ስራ፣ ጸባይና አመል፣ መልክና ቁመና፣ ውሎና አዳር፣ ዓላማና እቅድ፣ የሚበሉትንና የሚጠጡትን ሳይቀር ልቅም አድርገን አንዱን ከአንዱ ልናወራረድ ነው። እንግዲህ በእናሲዝ ምን አስይዘን ልንወራረድ ነው ካላችሁ መጀመሪያ ሐሳባችሁንና ግምታችሁን ነው። መወራረጃውን ከነበረዶና ሎሚው እኛ ቁጭ እናደርጋለን። ደግሞ ለማስያዝ ስንት የሚያዝ እያለ ከፈለጉ ኪሶት ያለው እንደሚያሸንፉ እርግጠኛ ከሆኑም የቤት ካርታን ቢያስይዙ የእርሶ ምርጫ ነው። ብቻ ነፍሳችንን እናስይዝ እንዳይሉ፣ እኛ ነፍስ አንቀበልም። በየሳምንቱ እያስያዝን እየበላንና እየተበላን እየሳቅንና እየተቆጨን እየተዝናናን እናስይዛለን። አይሆንም፣ ምን ነው እዚህ ላይ ሳልወራረድም ካላችሁ comment ላይ ገብታችሁ እኔ የለሁበትም ገለልተኛ ሐሳብ መስጠት ትችላላችሁ። ስናሲዝ ብንውል ስንወራረድ ብናድር አርቲስቶቻችንን እያከበርን እያደነቅን በፍቅር እየቀለድን እንጂ እንደ ተራ ቁማርተኛ ማንንም ለማስቀየም አናሲዝም። በሉ ያሉትን ወጣ ወጣ የዛሬውን እናሲዝ። አንዳንዴ ስለ ሀገር ሳስብ ብዙ የሚጨንቁኝ ነገሮች አሉ። ምን ነው ምን ጨነቀ ለምትሉኝ ፈጣሪ ይስጥልኝ እላለሁ። ላላላችሁኝ ግን ጭንቀቴ ይድረስባችሁ ብዬ አላሟርትም። ግን ጊዜው ተቀይሯል። ብዙ ነገር እኮ እየሆነ አይደለም። በተለይ የትዳር መቀነስ አሳስቦኛል። ከመዘጋጃ ቤት የወጣ የ80 ፈራሚ ጥንዶች ቁጥር አነሰ የሚል መረጃ ደርሶኝ አይደለም፣ በፍጹም። ደግሞ መዘጋጃ ለእኔ መረጃ ምን ቆርጦት ይልካል? ያገቡት ሊፋቱ ነው እያልኩም አይደለም። እንዴ የምን መቸኮል ነው? ካፊያ ትቅደሙ እንጂ። እድሜያቸው በየዓመቱ የማይቀየረው ወጣት ታዋቂ እንስቶቻችን ቆመው የመቅረት ስጋት አስግቶኝ ሳይሆን ቀድሞ ያለመደገሳቸው እያሳሰበኝ ነው። እንደውም አሁን ደህና የምንዝናናበት ፕሪሚየር ሊግ እና የምናስይዘው betting ቀርቶ የምንወራረድበት በጠፋበት ጊዜ ጥሩ ሰርግና ትዳር ቢያሳዩን ምን አለ? እናም የራሴን ማን ቀድሞ ያገባል betting በአርቲስቶቻችን ልጀምር ነው። ሰብሰብ በሉ፣ እጣ ቁረጡ። ለዛሬ ወጣት ቆንጆች ተዋናይና አርቲስቶች ዝነኞቹን ብርክቲና ሳሮን ከሁለቱ ማን ቀድሞ ያገባል እንወራረዳለን። እስኪ የቤተ ዘመዱ ይታያል ጉዱ የሚለውን ዘፈን ክፈቱ። ኦሆ ሳሮንን ያላችሁ የት ነው ያላችሁ? ሳሮንን ያላችሁ የት ነው ያላችሁ? ኦሆ ብርክቲን ምትሉ ብሩን መድቡ፣ ብርክቲን ምትሉ ብሩን መድቡ። ከዛ በፊት ግን subscribe ያድርጉ። እስካሁን ማን እንደጠበሳቸው የሚናፈስ ነገር አላገኘንም ወይንም አላናፈሱትም። ግን የአገር በቀል የትዳር መስፈርቶችን አውጥተን ማናቸው ቀድመው የማግባት እድል እንዳላቸው እንጠነቁላለን። አክራ ባክራ አክራ ባክራ አክራ ባክራ አክራ ባክራ አክራ ባክራ። በቅድሚያ እስኪ ሳሮንን እንመልከት። ሳሮን ለትዳር እጩ መስፈርት ከማስቀመጣችን በፊት ሳሮን ሲባል ሁሉም ጭንቅላት ውስጥ የሚገባውን የካርዴሽያንን እህትማማቾች የመሰለውን ማነው መቀመጫዋ 10 ነጥብ ሰጥተን እንለፍ። ይህን የአንዳንዱ ወንድ እኮ እሱ ብቻ ይበቃል ብሎ የሚደመድም አለ። ትዳርና አዳር እንለይ እንጂ። ወደ ግምገማው መቼም ሴትና የወጥ ሙያ ዘንድሮ መስፈርት አይሆንም። የባልና ሚስቱን ኪስ ይጭነቀው እንጂ በሞላ ሆቴልና ፒዛ delivery ካልተቻለ ሰራተኛ መቅጠር ነው። ምግብ አሰራርን ስንዘለው አበላልን ግን እንገመግማለን። ሳሮን ሽሮ ጠል ናት። ያሳደገንን ሽሮ በመጥላቷ 5 ነጥብ ቀንሰናል። ምን ነው ሽሮ ባሳደገ ደመኛ ነው እንዴ? ስጋ አፍቃሪ ከጥሬ እስከ ጥብስ፣ ጥብስ ፍርፍር ነፍሴ ነው ስትል ሰምተናታል።
በጣም የምወደው ምግብ ጥብስ፣ ጥሬ ስጋ፣ ምጠላው ሽሮ። Sorry.
እንግዲህ ስጋ አፍቃሪ ወንድ የማግኘት እድሏ የሰፋ ነው። ይሁንና በትዳር ሁሌ ስጋ ለአስቤዛ አስቸጋሪ ነው። 2 ነጥብ ተቀንሷል።
ግን ስጋ ፍርፍሩን ካበሰለችው 5 ነጥብ ይመለሳል። አሳሳቅ አንዱ መስፈርት ነው። እሷ ደግሞ ለመሳቅ ምክንያት አትፈልግም። ስለዚህ plus 1 ነጥብ። እንደ እኩዮቿ heel አታደርግም፣ ሸራ ነው የምታዘወትረው። ይሄ ወጪ ቀናሽ በመሆኑ ነጥቧን በ10 አሳድጎታል። አሁን ደግሞ ወደ ብርክቲ እንመለስ። ብርክቲ እንደ ስሟ ብርክት ያለ ትዳር ይስጥሽ። ግን መጀመሪያ ተገምገሚ። ከንፈሯ ትልቅ ነው። ትልቅ ከመሆኑ የተነሳ ሌላም ፊት አለው ይላሉ አልሰማችሁም የተባሉ ወረኞች። እሷን መሳም ማለት ፊቱ ታጠበ ማለት ነው ይላል የቀና። ይህ ደግሞ ውሃ ቁጠባ ይሉታል። እና ምን ለማለት ነው? ለሚስትነት ይመረጣል። 10 ከ10 ይገባሻል። ለከንፈርሽ ብቻ ነው። ብርክቲ መጠጥ ጠላቷ ነው። ምን ነው የትዳር ውጥረት ማርገቢያው እኮ አልኮል ነው። ይሄ ማለት በጊዜ የሚገባ ባል ነው የምትፈልገው። እናዝናለን። አሁን አልጠጣም፣ አላጨስም፣ ቅጠል አልበላም የሚል ባል ካለ እሱ እሸቱ እንዳለው የ4 ወር ልጅ ነው። ስለዚህ 4 ነጥብ ተቀናሽ። ብርክቲን ሲያሟት ብር ታጠፋለች ይሏታል። ለልደት 261 ሺህ ብር አወጣች፣ ያውም ሳትጠጣ እየደፋችው።
ልዩ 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 ቀን ነው ልዩ።
መጠጣት ብትጀምር ምን ልትሆን ነበር? ግን ለትዳርና ቤተሰብ እንደ ልደት አንደኛ ዓመት፣ 10ኛ ዓመት ልዩ በዓል ማክበር ያስፈልጋል። ምንም ያህል ብታጠፋ ለበዓል ያላትን ክብር ያሳያል። ብርክቲ በበዓል አከባበር 5 ነጥብ ተገጭቷታል። ማርያምን እወዳታለሁ ማለቷ በእምነት ማጥበቅ ምራቅ የዋጠች መሆኗንና ዘላ እንደበቃት ማሳያ ነው። 10 ነጥብ። እንግዲህ ነጥቡን እናንተ ደማምሩትና አስይዙ። እኛ ብርክቲ ከሳሮን ቀድማ ታገባለች ብለን አስይዘናል። እስኪ የቤተ ዘመዱ ይታያል ጉዱ፣ የቤተ ዘመዱ ይታያል ጉዱ። ሌላ ምክንያት አለን የሚል በ comment ይግለጽልን። እናሲዝ ዛሬ የሚያስይዘው በሳሮንና በብርክቲ ነው።